ተመልካቾቻችን፣ ዩኒቨርሲቲዎች ከመማር ማስተማር ስራው በተጨማሪ የማህበረሰብ አቀፍ አገልግሎት ስራ እንደሚሰሩ ይታወቃል። ዲላ ዩኒቨርሲቲም በትምህርት፣ በጤናና በግብርና ዘርፎች ላይ የተለያዩ ማህበረሰብ አቀፍ አገልግሎቶችን እየሰራ እንደሆነ ሰምተናል። በዛሬው ፋና ዘጠናችንም እዚህ ዲላ ሪፈራል ሆስፒታል በመገኘት በጤናው ዘርፉ ላይ ምን እየሰራ ነው የሚለውን ልናስቃኛችሁ ወደናል። አብራችሁን ቆዩ።
ይሄ ክፍል የዞረ እግር በሽታን ወይም clubfoot የሚባልን በሽታ የምናክምበት ክፍል ነው። ይሄ በሽታ ህፃናት ሲወለዱ እግራቸው ዞሮ ሊወለዱ ይችላሉና ይሄ የእግር መዞር ደግሞ በተለያዩ ምክንያቶች ሊከሰት ይችላል። የዘርም በዘርም ሊመጣ ይችላል። እንዲሁም ደግሞ ቀላል በሆኑ ማህፀን ውስጥ በመጨናነቅ፣ በማህፀን ውስጥ በማህፀን ጥበትም እንደዚሁ እግር ዞሮ ሊወጣ ይችላል እና ይህንን የዞረውን እግር ምን አይነት የዞረ እግር እንደሆነ አይተን በጄሶ የሚስተካከለውን ይህንን የ clubfoot የሚባለውን በሽታ የምናክምበት ክፍል ነው። እናቶች ጨቅላ ህጻናቻቸውን ይዘው እንደተወለደ ወደዚህ ክፍል ይልኩልናል። ከዛ በኋላ በጄሶ እንደምታዩት ጄሶም ጥጥም የሆፕ ዎክስ የሚባል የእርዳታ ድርጅት ያቀርብልናል። በዛ በነፃ እነዚህን ህጻናት እናክማቸዋለን። 6 ዙር ጄሶ 6 ሳምንት እንደዚህ ካከምናቸው በኋላ ይመለሳል። የሚመለስ ነገር ነው፣ ቀላል ነገር ነው። ከዛ በኋላ በእንደዚህ ያለ ጫማ ላይ እናረጋቸዋለን። ከዛ ህፃኑ እስኪያድግ ድረስ እስከ 5 ዓመቱ ድረስ ይሄንን ጫማ አርጎ ይቆያል ማለት ነው። ከዛ በኋላ ይሄ እግር እንደ ሌላው እንደ ሁሉም አይነት ህፃን ኳስ መጫወት፣ መሮጥ እንደፈለገ መሆን የሚችል ልጅ ይሆናል ማለት ነው። እና እንደዛ ግን ካልሆነ እንደዚህ በጣም በቀላሉ መታከም የሚችል በሽታ ህፃኑን ለእድሜ ልክ አካል ጉዳተኝነት ይዳርገዋል። አሁን ሕክምናውን ባለማወቅም ተደራሽነትም ስላልነበረው ብዙ ህፃናት እንደዚህ ከነ ጥመቱ ከዞረ እግር ጋር አድገው ለአካለ ስንኩልነት ይዳረጋሉና ይህንን የሚያስቀር በጣም ቀላል የሆነ ሕክምና ነው። ይህንን አገልግሎት ከጀመርን ጥቂት ጊዜያችን ነው፣ 4 ወር አካባቢ ነው እና ይሄንን ሕክምና ከጀመርን ጊዜ ጀምሮ እንደዚሁ እየሰሙ እናቶች በሽተኞችን ይዘው እየመጡ ነው። በዚህ አጋጣሚ ለዲላና ለአካባቢዋ ሕዝብ ይህንን አገልግሎት መጥተው ተጠቃሚ እንዲሆኑ በዚህ አጋጣሚ ጥሪ እናቀርባለን። ሁሉንም አይነት የዞረ እግር ስለሆነ ቤተሰብ ይዞ የሚመጣው እኛ እየለየን ነው የምናክመው። በሌላ ጊዜ ቤት ለብዙ ጊዜ ቆይተው የነበሩ እንደዚሁ በቀላሉ ግን በኦፕሬሽን የሚስተካከሉ ሌሎችንም በሽታዎች ማግኘት ችለናል። በዚህ አጋጣሚ አገልግሎት መኖሩን ስለማያውቁ ሰዎች በጣም ጥቂት በሽተኛ ነበር እየመጣ የነበረው። አሁን ባለፈው ወር ውስጥ ግን የበሽተኛው ቁጥር እየጨመረ ነው ያለው። ግን አሁንም በቂ አይደለም። በጣም ብዙ በሽተኛ ይኖራል በየቤቱ እና የሚያይ ሰው በሙሉ ምንም ይሁን ችግር የለውም ይላኩት፣ የትኛውም እድሜ ላይ ይሁን ችግር የለውም ይላኩት። የዞረ እግር በምንላት ግን ህፃኑ ህፃን እያለ ከ2 ዓመት በፊት፣ ከ1 ዓመት በፊት፣ ከዛ በኋላ ደግሞ ከወራት በፊት ቢቻል ቢቻል እኛ የምንፈልገው በ15ኛ ቀኑ እንደተወለደም ቢመጣ እንትኑን የእግሩን ሁኔታ አይተን አስፈላጊውን እርዳታ እንሰጠዋለን። ብዙ ጊዜ ከ2 ዓመት 2 ዓመት አካባቢ ሲሆን በጄሶ የመምጣት chance ኡ በጣም ትንሽ ነው። ያም ሆኖ ግን ኢትዮጵያ ውስጥ ጥቁር አንበሳም የተሰሩ research ኦች አሉና በጄሶ የተወሰነ ሄደን ከዛ በኋላ በኦፕሬሽን መስተካከል ይችላል። እዚህ እንኳን የማንችለውን ነገር ከ partner ኦቻችን ከሆፕ ዎክስ ጋር፣ ከኪዩር ሆስፒታል ጋር፣ ከጥቁር አንበሳ ጋር ሆነን ማከም ስለሚቻል የትኛውንም በሽተኛ ይላኩ ወደዚህ፣ ከዛ እኛ አይተን እንደሚሆን አገልግሎት እንሰጣለን ማለት ነው።